الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم። أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ከኔ ሁሉ ሰላም ኢንሻአላህ። ውድ ሀገሬ ልጆች ሁላችሁንም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት፣ መተሳሰብ ይስጣችሁ ይስጠን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላሁ ተዓላ ዛሬ ይዤላችሁ የመጣሁት አንድ ወሳኝና አስፈላጊ ነገር ብዬ ታሰብኩት ከመልካም ባል የሚባለው መልካም ባል ብሎ ማለት የትኛው ነው በሚለው ይዤላችሁ መጥቻለሁኝ። ባለፈው ይዤላችሁ የመጣሁት መልካም ሚስት ከምትባለው ምን ምን ስታሟላ ነው የሚል ነበር አይደለም። ዛሬ ደግሞ መልካም ባል ብሎ ማለት ምን ምንን ለሚስቱ ሲያሟላ ነው የሚለውን ይዤላችሁ መጥቻለሁ። አብራችሁ የቆዩ፣ ተከታተሉ። ወንዶች ጎረምሳ ሁላ ማለት ነው አዳምጦ ተከታተሉ። መርሃብ። አንደኛ የመልካም ባል ብሎ ማለት ለሚስቱ ጥሩ የሆነ፣ ለሚስቱ ጥሩ የሆነ፣ ሁለተኛ ለሚስቱ ሁሌም ደስ ያላትን ነገር ገዝቶ የሚያመጣላት። So ገዝቶ የሚያመጣላት ስላችሁ ደግሞ ቁርአን፣ ሐዲስ፣ የተለያዩ በቃ የተለያዩ የአስተማሪ ነገሮችን፣ በዲነል ኢስላም ነክ ነገሮችን የሚያስተምሩ ነገሮችን እነኝህን ገዝቶ ሀዲያ የሚያመጣላት። ይሄን ባመጣላት ሰዓት ሚስት ትደሰታለች። ማሻአላህ። ይሄ ማለት እሱም አጅር አግኝቶ እሷም ዲኗን ተምራ ለልጆቿ ተምሳሌት ትሆናለች በዚህ ስበብ ማለት ነው። ሶስተኛ የመልካም ባል ብሎ ማለት ሶስተኛው ምንድነው መሰላችሁ? ሁሌም መልካም መሆን፣ ሁሌም መልካም መሆን። አራተኛ ሚስቱ በተቆጣች ጊዜ እሱ አብሽሪ ብሎ ሁሌም ተጎኗ የሚሆንላት፣ በደስታዋ ጊዜም ተጎኗ፣ በሀዘኗም ጊዜ ተጎኗ የሚሆንላት፣ አብሽር ባይ ትፈልጋለች እና ሴት ልጅ አብሽር የሚላት ወንድ ታገኘች ሴት ልጅ ከምንም በላይ ትደሰታለች። አምስተኛ ደግሞ ምን ቢሆን ጥሩ ነው መሰላችሁ? መልካም ባል ከመልካም ባል አንደኛው አምስተኛ ደግሞ ሁሌም በዲኗ ላይ የሚያስታውሳት፣ ሁሌም በዲኗ ላይ የሚያስታውሳት። እንዲያውም አንደኛ ላይ መሆን ያለበት ሁሌም በዲኗ ላይ የሚያስታውሳት ቢሆን ሀሪፍ ነው። ስድስተኛ ቁርአናቸውንም አብረው መቅራት፣ ሁሌም ዲናቸውን ማስታወስ፣ ሁሌም ማለት ነው። እሱ ያወቀውን ለሚስቱ ማሳወቅ አለበት። ሰባተኛም እንደዚሁ ቢሆን ተመልካም ባል ከሚባሉት ደግሞ አሁንም ተጨማሪ ማለት ነው በቃ በኒቃቧ ላይ እንድትጸና፣ በኒቃቧ ላይ እንድትጸና አብሽሪ የሚላት፣ ሁሌም ያምርብሻል፣ ሁሌም እንቁ ነሽ፣ ሁሌም ጀግና ነሽ፣ ትለያለሽ የኔ ሚስት እያለ ሁሌም የሚያበረታታት ወንድ ትፈልጋለች ሴት ልጅ። ስለዚህ ይሄን አድርግላት ወንድሜ። ይሄን ባደረክላት ጊዜ ባልተቤትህ ወይም ሚስትህ ትደሰታለች። ስምንተኛ ደግሞ ምንድነው መሰላችሁ? አለመነጫነጭ። ጠይብ፣ ሚስትህ ባጠፋይ ሰዓት አንተ አትቆጣት። በቃ አብሽሪ ብለህ በምክር፣ በጥሩ ልቦና፣ በጥሩ ምክሮች፣ በጥሩ ስነ ስርዓት ባላቸው ንግግሮች ከዛ ነገር ላይ እንድትመለስ፣ ተመጥፎ ነገር ላይ እንድትመለስ እና ያጠፋችውን ነገር ይቅርታ ብላ እንድትመለስ አንተ መልካም ሆንላት። እሷ በተቆጣች ሰዓትና አጥፍታ ያንን ነገር ምን ብለሽ ነው ያጠፋሽው ብለክ አትቆጣት። በፈገግታ በሳቅ ይሄ አይሆንም ብለክ ንገራት ማለት ነው። ይሄን ታደረክልት የእውነት ደስታ፣ እንዲሁም ደግሞ ያንን ያጠፋችውን ስህተቷን እንደገና ወደ ጥሩ ይለወጣልና አሃ ይሄን ነገር አጥፍቻለሁ እንዴ፣ ይሄ ነገር መጥፎ ነው እንዴ ብላ ራሷን አስታውሳ ትመለሳለች። ዘጠነኛ የመልካም ባል ስነ ስርዓት ያለው መልካም ባል ብሎ ማለት ደግሞ ለሚስቱ ምን የሚሆንላት ነው? በቃ ሁሌም ሳይሆን አልፎ አልፎ ቢያንስ እሷ የምትደሰትበትን ነገር አይታችሁ የሚያዝናናት ወንድ ትወዳለች። የሚያዝናናት ወንድ ስላችሁ ደግሞ ውጭ ለውጭ ማለትም ያኔ እንደዚህ ሙዚቃ የበዛበት ቦታ፣ አጅነቢ ነገር በጣም የበዛበት ቦታ እዛ ቦታ ላይ ሳይሆን ለብቻቸው ደስ ያለ ቦታ፣ ነፋሻ ቦታ ያለው ቦታ እዛ ይዞ ሄዶ ቢያዝናናት ትደሰታለች ሚስት። ይሄ አንደኛው አእምሮዋን ተማደስ አንደኛው ነውና። 10ኛም ደግሞ ተጨማሪ ምን ቢሆን ጥሩ ነው? በቃ ሙገሳ ትወዳለች ሴት ልጅ ማሞጋገስ። ሙገሳ ማለትም ሚስቴ፣ ውዴ፣ እንደዛ በቃ የሆነ የተለያዩ ቃላቶችን ተጠቅመክ ደስ የሚላትን ስም በመጣራት አስደስታት። ወይንም በስሟ በጠራትም ችግር የለውም። ግን ተጨማሪ ደስ የሚል ነገር ስትጠራት በደስታ ፍንድቅ ትላለች ማለት ነው። አንተ ደግሞ ሚስትህን ባስደሰትክበት ሰዓት ባለቤትህም ትደሰታለች፣ አጅርም አለው፣ አጅርን ታስገኛለህ ማለት ነው። ሴት ልጅ ማለት እናት፣ ልጅ፣ ሚስት፣ እህት ይሄ ሁሉ ነች። ስለዚህ ከዚህ ሁሉ መካከል አንደኛውን ባስደሰታት ሰዓት ቢያንስ የእህትነትን፣ የሚስትነትን፣ የእናትነትን እነዚህን ተጠቅመህ እሷ ፈገግ ባለች ሰዓት፣ እሷ ዲክም ባላት ሰዓት ስታሞጋግሳት ደስ ይላታል። እኛ ሴቶች እንደዚህ ደስ ይለናል ማለት ነው። ወንዶች እያሞግሱን ማለት ነው። ማለትም ባል ማለት ነው። መርሀባ። 11ኛ ደግሞ ያው ወንዶች ዛሬ እየነገርኳችሁ ነው፣ የሴቶችን ማለት ነው። የሴቶችን ጉድ እያወጣሁባቸው ነው ማለት ነው። ተወንድ ልጅ የሚፈልጉትን 11ኛ ምንድነው መሰለህ? ሁሌም አዲስ ሁንላት፣ ሁሌም አዲስ ሁንላት። በቃ ፏ በል ለባብስ ምናምን ማለትም በዲንህ ጠንካራ ሁን። ጠይብ በዲንህ ጠንካራ ስትሆንላት እሷም ትደሰታለች። አንተ በዲንህ ጠንካራ ሆነህ በጣም ጎበዝ ሆነህ ስታይህ እሷም ያንተን ተምሳሌት ያንተን አርአያ ትከተልሃለች እና አንተ ሁሌም በዲንህ ላይ በርታ ማለት ነው። አንተ በበረታ ሰዓት እሷም ያንተን እያየች ትከተልሃለችና ስለዚህ በዲንህ ስትበረታላት ደስ ይላታል። በእስልምና ጠንካራ ስትሆን ደስ ይላታል። 12ኛ ደግሞ ሙዚቃ እንዳታዳምጥ፣ ሙዚቃ አታዳምጥ። ጠይብ ሴት ልጅ በእርግጥም እሷ ሙዚቃ አፍቃሪ ታልሆነች በተለይ አንተ ሙዚቃ አፍቃሪ ብትሆን ትጠላሃለች። ስለዚህ አንተ ሁሌም ሙዚቃን ማራቅ አለብህ። ሁሌም ቁርአንህን ቅራ። ሁሌም ቁርአናችሁን አንተ በቀራህ ሰዓት እሷም ወደ አንተ ጠጋ በማለት ለመቅራት ትጓጓለችና ወይ ባለቤቴ እኮ ማሻአላህ ብላ እሷም ትመሰጥብሃለች። የዚህ ጊዜ ሴትን ወይም ሚስትህን አስደሰትካት ማለት ነው። 12ኛ ምንድን ነው መሰላችሁ? ሴት ልጅ የምትደሰትብህ ምንድን ነው? በቃ ሁሌም ያምርብሻል በላት። ሁሌም ያምርብሻል ባለቤት አንቺ እኮ ቆንጆ ነሽ በላት። ይሄ ማለት ማሞጋገስ፣ ቅድም እንዳልኩት ማሞጋገስ፣ ተማሞጋገስ ውስጥ ደግሞ ያምርብሻል፣ አምሮብሻል በላት። አንተ አላማረብሽም፣ ታስጠልያለሽ፣ ምናምነሽ ምናምነሽ ታልካት ይከፋታል። ግን ሀታ ባያምርባት እንኳ ታምሪያለሽ በላት። ታምሪያለሽ ብልሃት ደግሞ ነገ ደግሞ የበለጥ በዝግታ በቀስታ እያደር እያማረባት ይሄዳል። ያኔ ታሻሽላለች። አንቺ ወደዛ ሂጂ አያምርብሽም፣ ታስጠልያለሽ፣ እንደዚህ ነሽ ብለህ ስትላት ደግሞ ቅስሟ ይሰበራል። ስለዚህ አንተ ታምሪያለሽ እያልክ አበረታታት፣ አጠንክራት፣ ሞራሏን ከፍ አድርግላት፣ አስደስታት። መደሰት እንፈልጋለን ሴቶች ማለት ነው። በተለይ ታምሪያለሽ የሚላትን ወንድ ትፈልጋለች። ይሄም ደግሞ ሌላ ወንድ ሳይሆን የገዛ ባለቤቷ ታምሪያለሽ በቃ እንደዚህ አይነት ነገር ሲጠቀምባት ደስ ይላታል እና ማለትም ለወደፊት አሻሽላ የበለጠ አምራ ትገኛለች እና ማለት ነው። 13ኛ ምን ቢሆን ጥሩ ነው? 13ኛ ደግሞ ሴት ልጅ ወንድ ልጅ ያኒ ለሚስቱ ምን ቢሆንላት ትወዳለች መሰላችሁ? 13ኛ ምንድን ቢላት መሰላችሁ? ተሞክሮዬ ነው ማለት እኛ ሴቶች ከሚያስደስተን ነው የምነግራችሁ ማለት ነው። ሴቶች በሙሉ ማለት ነው። ስህተቷን ንገራት፣ ሽፍተ ስህተቷን ንገራት። እሷ ባጠፋይ ሰዓት ማለትም የሆነ ሳይመስላት አውቃ ሳይሆን ሳይመስላት ባጠፋይ ሰዓት አንተ ስህተቷን ንገራት። የምትነግራት ደግሞ በሰው ፊት ማዋረድ፣ በሰው ፊት በቃ ይሄ ነው ብሎ መቆጣት እንደዛ አትፈልግም። ለብቻዋ አልጋችሁ ሁናችሁ፣ ክላሳችሁ ሁናችሁ፣ በቤታችሁ ሁናችሁ ውዴ እንደዚህ አይደለም እኮ ይሄ እኮ እዚህ ጋር እኮ እንደዚህ ነበረ ብለህ በዝግታ አስረዳት። ስለዚህ የእውነትም ሚስት ወይም ያቺ በቃ የምትወዳት የልጆችህ እናት ደስ ይላታል ስህተቷን ስትነግራት። ስህተቷን በነገርካት ሰዓት ማሻአላህ እንደዚህ ነበር እንዴ፣ እሺ መርሃባ ውዴ ብላ እሷ ደግሞ ትመልስልሃለችና። ስለዚህ ሴት ልጅ ባለቤቷ ስህተቷን እንዲነግራት ትፈልጋለች። አንተ ታልነገርካት ማን ይነግራታል? ሆኖም ግን ይሄንን በነገርካት ሰዓት ታስተካክላለች። ሌሎች ሰዎች የውጭ ሰዎች ተማየታቸው በስተቀር ሳያዩዋት ማለት እነሱ ሳያዩዋት ሁሉ ነገራችሁን በቤታችሁ አስተካከላችሁ ማለት ነው። ስለዚህ የዛሬ ቆይታ ይህን ይመስል ነበረ። ወንዶችዬ ለሚስቶቻችሁ ሷሊህ ሁኑ። ሚስቶቻችሁን አትበድሏቸው። ለሚስቶቻችሁ ጠንካራ ሆኑላቸው። ሚስትም እንደዛው ለባልሽ ጠንካራ ሁኚ፣ ጎበዝ ሁኚ፣ ጀግና ሁኚ። ባልም ተሷ ሌላ አትይባት። አይዋ 14ኛ የሚሆነው ደግሞ በቃ ተሷ ሌላ እንዲታይባት አትፈልግም አንድ ሴት ልጅ ማለትም። ይሄን ስላችሁ ደግሞ ምንድነው መሰላችሁ ወንዶችዬ፣ ይሄን ስላችሁ በቃ ውዴ አንቺ እኮ ትለያለሽ፣ ለእኔ አንድ ነሽ፣ ሁሌም ለእኔ ሁሌም አትቀየሪብኝም፣ እንደዛ እንደዛ ባልካት ጊዜ ደስ ይላታል። ስለዚህ እንደዛ እያልክ ልቧን በደስታ ሙላላት፣ አታስከፋት። እናትም ልጅም እህትም ሀገርም ነችና ሚስት ማለት ነው። እናት ትተካለች ማለት ሚስት ያኔ ምንም እንትን ባትልም ሷሊህ ሚስት ከሆነች ማሻአላህ ሷሊህ ሴት ለሷሊህ ወንድ የተገባች ናት። ሷሊህ ወንድ ደግሞ ለሷሊህ ሴት ለጥሩ ሴት የተገባ ነው ተብሏልና መልካም ሁኑላት። ሴትም መልካም ሁኚ ለባልሽ፣ ሁሌም ደስተኛ ሁኚለት፣ አትኮሳተሪ። ባል ደግሞ አትኮሳተርባት። አንድ ደግሞ ተውጭ ስትመጣ ሁሌም ፈገግ ብለህናላት። ቢያንስ እንኳ ድካምህን እንኳ ቢደክምህ እንኳ ራሱ ላኪን ግን ደከመኝ ምናምን ብለህ አትበላት። ሁሌም ደስተኛ ሆንላት። የዛን ሰዓት በደስታ መሀል ደግሞ ድካምህን ስትነግራት ደግሞ የበለጠ አዘኔታ ይኖራታልና። ስለዚህ የዛሬው ቆይታ ይህንን ይመስል ነበረ። አላህ ሱብሓነሁ ወተዓላ መልካሞች አድርገን እኛንም ሴቶችንም ማለት ነው ወንዶችንም መልካሞች አድርገን። መተሳሰብ ካለ ፍቅር ካለ የእውነት ትዳር ዘላቂ ነው። እንደ ትዳር ትዳር ብሎ ማለት ደግሞ ምድራዊ ጀነት ነው። ስለዚህ መልካም ለመልካሞች ነውና መልካም አላህ ያደርገን እስከ መጨረሻው። ባለትዳር ላልሆናችሁ ጥሩ ትዳር ይወፍቃችሁ፣ ባለትዳር የሆናችሁ ደግሞ እስከ መጨረሻው ያደርግላችሁ፣ በቤታችሁ ፍቅር ይሙላላችሁ ነው የምላችሁ ማለት ነው። ኢንሻአላህ በተረፈ ባላችሁበት ሰላማችሁ ይብዛ፣ ሰላማችን ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።